ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በአዲስ አበባ ኮሪያ ሆስፒታል አቅራቢያ ታክሲ ተራ ከሚባለው ስፍራ ከሚቆሙ ደንበኛ ከሚጠብቁ ላዳ ታክሲዎች አንዷ ከምትሰራበት የማትሰራበት ጊዜ ይበዛል አሉ። የቴክኒክ ችግር አጋጥመዋት አይደለም ብዙ ጊዜ የምትቆመው፣ ሾፌሯ አብዛኛውን ጊዜውን ወደ እርሷ ስለማይመጣ እንጂ። የዚያች ላዳ ሾፌር ጎልማሳው አበባው ምስጋና ባለትዳርና የሁለት ልጆች አባት ሲሆን ላዳ ታክሲውን በደንብ አሰርቶ ዳጎስ ያለ ገቢ ከማግኘት ይልቅ የሰው ሕይወት ይበልጣል ብሎ ነው መኪናውን እያቆመ የትራፊክ ፖሊስ ስራን በነጻ ሲያከናውን የሚውለው አሉ። አበባው አለ ከተባለበት የተሽከርካሪ መጨናነቅ ከነበረበት ስፍራ ደርሼ ያገኘኋቸው ሾፌሮች ይህ ሰው ገንዘብ የማያሳሳው፣ አብዛኛውን ሰዓቱን አብረቅራቂ ልብስ ለብሶ ፊሽካውን እየነፋ የመንገድ መጨናነቅን ሲፈታ የሚያሳልፍ እንደሆነ ይናገራሉ።
በእውነቱ በጣም ጎበዝ ሰው ነው። ማንም ቢሆን ኢትዮጵያ ውስጥ እንደዚህ አይነት ነገር ስራውን አቁሞ ፊሽካ ይዞ አንጸባራቂ አድርጎ ሾፌር ሆኖ እንዲህ አይነት ነገር ያደርጋል ብለን አንገምትም። ትራፊክን ተክቶ ያለምንም ክፍያ እያከናወነ ያለ ሰው ስለሆነ ታላቅ ምስጋና ይገባዋል። ረጅም ዓመት ሆኖታል። ይህን ማድረግ ደግሞ ለአንድ ኢትዮጵያዊ ታላቅነት ነው።
በሚጨናነቅበት ሰዓት እሱ ነው የሚያስተናግድልን። እሱ ባያስተናግድ እንዳለ ተዘግቶ ቢያንስ 1 ሰዓት 2 ሰዓት ያህል ልንቆይ እንችላለን።
አበባው ከታክሲ ነው የሚሰራው፣ አብሮ ነው የሚሰራው። በምንሰራ ሰዓት ያው መንገድ ይጨናነቃል። ስለሚጨናነቅ እሱ ገብቶ ያስተናግዳል። ስለዚህ ወዲያው ይፈተዋል።
የላዳ ታክሲ ሾፌር ሆኖ ሳለ የመንገድ መጨናነቅንና የትራፊክ አደጋን ለመቀነስ ሲል ላለፉት 3 ዓመታት ከገቢ ስራው የበዛውን ሰዓት ለበጎ ስራው የሚያውለው አበባው ከሾፌሮችም ሆነ ከእግረኞች ምስጋና እንደሚጎርፍለት ሁሉ ያለ ስራው ምን ጥልቅ አረገው የሚሉ ወቃሾችም አያጡትም ያለኝን አሽከርካሪ ስሙት።
በሚያስተናግድ ሰዓት ሰዎች ብዙዎቹ እሱን ይተባበራሉ፣ ብዙዎቹ ደግሞ እሱን የሚሳደብ አለ፣ ጥሶት የሚሄድ አለ። በጣም ብዙ ተአምር፣ ብዙ መጥፎ ነገር የሚናገር ሰው አለ፣ የሚሳደብ አለ።
ይህን ሁሉ ተቋቁሞ
ይሄን ሁሉ ተቋቁሞ ነው የሚሰራው ስራውንም ትቶ። ሌላው ደግሞ የስራ ሰዓቱ 1 ሰዓት 2 ሰዓት ተጨናንቆ ወደ ቤቱ ይዞ የሚገባውን ነገር እየተወ ህዝቡን እያስተናገደ ነው ያለው።
አሽከርካሪ ነህና የአበባው ስራ ለአንተ በትራንስፖርቱ አገልግሎት ላይ ምን ጥቅም ነው የሰጠህ?
በጣም ትልቅ ጥቅም ነው የሰጠ። ምክንያቱም ከመጨናነቅ crowded ነው። በተለይ 2 ሰዓት 4 ሰዓት እና 9 ሰዓት 11 ሰዓት፣ ያን ሰዓት ደግሞ እሱ ባያስተናግደን ኖሮ crowded ነው የሚሆነው።
አበባው ምስጋናን የመኪና መጨናነቅ ከበዛበት ስፍራ ደርሼ ፊሽካውን እየነፋ የበጎ ስራውን እስኪጨርስ ጠበቅኩት። የመንገዱን መጨናነቅ ካቃለለ በኋላ ተጠጋሁት። ተዋውቄውም ስለ ስራው እንዲነግረኝ ጠየቅኩት።
እኔ ታክሲ ሹፌር ነኝ። በጣም ይጨናነቃል። መስሪያ ቤቶችና ትምህርት ቤቶች በሰዓቱ ወደ የስራቸውና ወደ የትምህርት ቤታቸው ለመግባት መንገዱ ተጨናንቆ ሰዓት ስለሚያልፍባቸውና በመጨናነቁ ምክንያት ደግሞ የተለያየ ግጭት ስለሚፈጠር ይህንን ቆሜ ከማይ ብዬ ስራውን ጀመርኩት በራሴ ፍላጎት ማለት ነው።
እንግዲህ አንተ የሚገርመው ነገር የትራፊክ መጨናነቁን ለመከላከል የራስን ታክሲ አቆመ፣ ስራህን አቆመ ነው የምትሰራው።
አዎ ልክ ነህ።
በዛ ሰዓት ልትፈለግ ትችላለህ። አቋርጦ የመሄድ ነገር የለም።
ገርገብ ሲል ካልሆነ በስተቀር ስራውን አቋርጬ እንኳን አልሄድም። አንጸባራቂ ስለምለብስ ይህንን ፊሽካም ደግሞ የሰጠኝ አንዱ ነው። መኪና ቆሞ አዲስ ፊሽካ አውጥቶ የሰጠኝ በቃ በዚህ አስተናግድበታለሁ። አንዳንዱ ምን አገባህ አርፈህ ስራህን አትሰራም ይለኛል። እኔ ደግሞ የእሱን ሳይሆን ያው የትራፊኩን እንቅስቃሴ ትንሽ ገርገብ ለማድረግ እገባበታለሁ ማለት ነው።
አበባው የትራፊክ መጨናነቁን በየደረሰበት ስፍራ ትራፊክ ፖሊስ በሌለበት ሁሉ ታክሲውን እያቆመ እንደሚያከናውነው ነግሮኛል። የታክሲው ስራ ብዙ ደንበኞች ያስገኛል። እኔ ግን አብዛኛውን ጊዜን ለበጎ ስራ አውዬ ለእንጀራዬ ደግሞ ፈጣሪ የሰጠኝ ይበቃኛል ባይ ነው።
እግዚአብሔር የሰጠኝን ስለማገኝ ያን ያህል አልጨናነቅም።
ምንድን ነው ያነሳሳህ?
አደጋው የስራ ሰዓት መግቢያ ያልፋል። የትምህርት ቤት መግቢያቸው የተማሪዎች ያልፍባቸዋል። ይሄ ነው ያነሳሳኝና ይጋጫሉ። ብዙዎቹ ደግሞ ይስገበገባሉ። እኔ ልለፍ ነው እንጂ ቅድሚያ ልስጥ የሚባል አልተፈጠረም በሹፌር ውስጥ ይመስለኛል። የራሱን እንጂ ቅድሚያ ለተላላፊ አስቀድሜ ቀጥዬ እኔ ልሂድ የሚል የለም። ግን ያው እረኛ ይፈልጋል ብቻ በትራንስፖርቱ ላይ ይሄው ነው ያለው ሁኔታ።
አበባው ሰው ከሰራ የዕለት እንጀራውን አያጣም።
እኔም በታክሲ ስራዬ የዕለቴን አላጣም። ከዚያ በላይ የትራፊክ ፖሊስ በሌለባቸው ስፍራዎች የመንገድ መጨናነቅን በማቃለል አደጋን ለመቆጣጠር የማጠፋው ጊዜ ከእንጀራ የበለጠ የመንፈስ እርካታ ይሰጠኛል ባይ ነው።